ሰላም ሰላም ሰላምና ጸጋ የጌታችን የክርስቶስ ኢየሱስ ምሕረትና ባለጸግነት ከሁላችሁ ጋር ይሁን። ቅዱሳን የፕሮግራማችን ተከታታዮች፣ ተከታታይ አብረን ያየን ያለነው ሀሳብ አለ። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ይበል። ባለፈው ሳምንታት ሁለቱንም ሳምንታት በዚህ ሀሳብ ላይ ነበር እንሄድ የነበረው። በህይወታችን እግዚአብሔር ራሱ ጀምረው ራሱ ዘግተው ጸጥ የሚልባቸው ነገሮች አሉና ለምንድን ነው እሱ ራሱ በሱ ጀምረን በእግዚአብሔር ጀምረን ለምንድን ነው የቆምነው? እግዚአብሔር ብሎ ሰምተን ጀምረን ለምንድን ነው የቆምነው የሚለው ብዙ ጥያቄዎች አለን። በምድር ላይ ሳለን ስጀምር ምድር የጥያቄ ባንክ ናት። ሰው ምድርን እስካለቀቀ ድረስ ጥያቄ አይኖረውም። በጣም ሄዷል የምትሉ ሰዎች ጥያቄ አላቸው። ደግሞም በጣም ወድቋል የምትሉም ሰዎች ጥያቄ አላቸው። በምድር ላይ እስካላችሁ ድረስ ጥያቄ አላችሁ። ጥያቄ እንዲኖር የተፈለገበት ትልቁ ነገር እውነተኛ አምላካችሁን እስክታውቁና እውነትንም በግልጽ አውቃችሁ እንድትሄዱ፣ እውነትንም በእውነት ተረድታችሁ እንድትሄዱ ህይወታችሁ በጥያቄ የተሞላች ናት። ህይወት በምድር ላይ የጥያቄ ባንክ ናት። ዛሬ ስትሞላት ነገ ጎላ ትገኛለች። አስታውሱ እስቲ እናንተ ከእናታችሁ ማህፀን ጀምራችሁ ከወጣችሁበት ጊዜ ጀምሮ እስከ ዛሬ የተመገብነናቸው የበላችሁ እህሎች ቢመዘኑ ስንት እንደሚሆን ተመልከቱ። በእናንተ ውስጥ ነው ያለቁ። ጥያቄ አለ። የጠጣችሁ ውሃ ስንት ሜትር ኩብ እንደሚሆን ታስታውላላችሁ? ይሄም ጥያቄ ነው። ጠዋት የተቀበላችሁ ከሰዓት ሌላ ነገር አምጣ ይላል። ይሄ የሰው ተፈጥሮ ነው። ሰው በጥያቄ የተሞላ ነው። ከዚህ ጥያቄ ማለፍና ማምለጥ የምንችለው ይሄን ምድር ስትለቁ ብቻ ነው። ለምንድን ነው በምድር ላይ ህይወታችን የጥያቄ ባንክ የሆነው ብላችሁ ብትሉ እግዚአብሔር ሁልጊዜ አዲስ ነው። ወደ አዲስ ልምምድ፣ ወደ አዲስ ነገር፣ ወደ አዲስ dimension እንድንሄድ ይፈልጋል። ክብር ለጌታ ይሁን። ወደዚያ dimension ሊያስገባን ሲፈልግ ፊተኛውን ያሰረጀ የዛሬውን ደግሞ ለናጌ ያዘገጀ ናጌ ላይ ስንደርስ ናጌ አዲስ ሆኖ እንድንሄድ ይፈልጋል። ስለዚህ በህይወታችን እነዚህ የሚደጋገሙ ነገሮች ናቸው። ተከታታይ ባየናቸው ጊዜያቶች ውስጥ ሁሉ እጠቅስ የነበረው የመጽሐፍ ቅዱስ ክፍልም የሚያሳይን ይሄ ነው። የእግዚአብሔር ትልቅ ትኩረት እኛን መጨረስ ነው። ወንድሜ አንተን መጨረስ ነው። አንተ ያለ እግዚአብሔር መስራት አይችልም። ሃሌሉያ። እኔ ያለው እግዚአብሔር አይሰራም። እኔን መጨረስ አለበት እግዚአብሔር። ስለዚህ የኔ የሆነው በእኔ ውስጥ የሚፈልቁ ፍልቅ ሀሳቦች በሙሉ አልቀው የእግዚአብሔር ሀሳብ በእኔ ሲጸና ብቻ ነው። ሃሌሉያ። እናንተ በራሳችሁ ህይወት በምድር ላይ መኖር ስለምትፈልጉ ነው። እናንተ በራሳችሁ ህይወት መኖር አትችሉም። ሁለት ህይወት አይኖርም። ሃሌሉያ። የእናንተን ህይወት ሲያልቅ ክርስቶስ በራሱ ህይወት ያኖራችኋል። ይሄኑን ነበር ጳውሎስ አገልጋዩ ጳውሎስ ሐዋርያው ጳውሎስ በገላትያ ምዕራፍ 2 ቁጥር 20 ላይ የሚናገረው ስለ ኑሮ የሚናገረው እንዲህ ይላል። አሁን የሚኖረው አለ በወደደን እኛ ራሱን ለኔ አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለው እምነት ነው አለ። ሃሌሉያ፣ እምነት ነው። ስለዚህ እናንተ በራሳችሁ እምነት ልሄድ ብላችሁ ነው። የእናንተ የትም ሊያደርሳችሁ አይችልም። ታስታውሳላችሁ። እግዚአብሔር ይመስገን። አባታችሁ አብርሃም አጋር ለምትባል የሚስቱ የሳራ ገረድ የነበረች በኋላ ለእሱ ልጅ የወለደችን ሴት ከቤት ሲያሰናብት አቅመደ ውሃና ቁራሽ እንጀራ ሰጥቶን ያሰነበታል። ምንም አይነት የእምነት አባት ቢሆን ጻድቁ አብርሃም የሰጠው መንገድ ላይ አልቋል፣ ውሃም አልቋል። ከዛ በኋላ አጋር አመራ ስትጮህ ነው የምትመለከቱ። እግዚአብሔር የራሷ የሆነ ማያቋርጥን ምንጭ አፈለቀላት። ታውቃላችሁ፣ የትም ይሁን የትም የራሳችሁና የሰው የሆነ መንገድ ላይ ያልቃል። የማያልቀውን ምንጭ ሊያገናኛችሁ ከራሳችሁ ጋር ሊያገናኛችሁ እግዚአብሔር የእናንተን ነገር ይጨርሳል። ክብር ለእግዚአብሔር ይሁን። ስለዚህ ይሄን ሀሳብ ነበርና የነበረውና ዘፍጥረት ምዕራፍ 6 ምዕራፍ 7 እና ምዕራፍ 9 ውስጥ ምዕራፍ 8 እና 9 ውስጥ ያለውን ሀሳብ ነው አውድ ውስጥ የገባን ያየን ያለው ጻድቁ በጻድቁ ላይ ሲዘጋ ጻድቁ ምን ይሁን ብለን ነው እየተመለከተን ያለው። እንዲህ ብለን ባለፈው 2 ሳምንት በፊት አንድ ብለን ወደ አዲስ ልምምድ ሊያስገባን ነው። እግዚአብሔር ሲዘጋብን ወደ አዲስ ልምምድ ሊያስገባን ነው። ያላየነውን ሊያሳየን ነው። የኖህ ህይወትን ያየን ያለ ነው። ስለ ኖህ መስክረው፣ ጻድቅ እንደሆነ መስክረው፣ ቅዱስ እንደሆነ መስክረው፣ መርከብ ስራ ብለው አሰርተው ሁሉንም ይዞ እንዲገባ አድርገው ከዛ በኋላ ከጀርባው ዘጋ ነው። ለምን ለምን የሚለው ጥያቄ ስነሳ፣ ለምን እግዚአብሔር ዘጋ የሚለውን ጥያቄ ስተነሱ ኖህ ከዚህ ቀድሞ ከአንበሳ ጋር፣ ከግንጥ ጋር፣ ከእባብ ጋር ኑሮ አያውቅም። ከነዚህ ፍጥረት ጋር ማህበራዊ ኑሮ መመስረት አለበት። ባህሪያቸውን ማወቅ መቻል አለበት። አብሮ አጋር መሆን ነበረበት። ነገ የሚገዛቸው እሱ ነውና የፍጥረት ናፍቆት የሰው ልጆች መገለጥ ስለሚጠባበቁ ነው። ዛሬ ለእኛ ሊሆን ስላለው ነገር ምሳሌ ሊሆን ትንቢታዊ ምሳሌ ነው እዚህ ጋር የምንመለከተው። ክብር ለጌታ ይሁን። ስለዚህ እግዚአብሔር ወንድሜ ሲዘጋብህ፣ ጸጥ ሲልብህ ለምን ብለህ አትጨቃጨቅ፣ ለምን ብለህ አትወራጭ። ስትወራጭ የምትወራጭበት እጅ እስክታልቅ ድረስ እግዚአብሔር ዝም ይላል። የምትወራጭበት እግር እስኪያልቅ እግዚአብሔር ዝም ይላል። ሩጫን እስክትጨርስ ድረስ እግዚአብሔር ዝም ይላል። እልቅንስ የሚሻለው አድርግ ዘንድ የምትሻው ምንድን ነው? ሆን ዘንድ የምትፈልገው ምንድን ነው ማለት ነው። ምክንያቱም በአንተ ህይወት ላይ የምዕራፉን ከፋችና ዘጊ እግዚአብሔር ነውና። ክብር ለእግዚአብሔር ይሁን። ያለ ሰው ፈቃድ የበላ የጠጣ ተድላንም ያገኘ አንዳችም ሰው በምድር ላይ የለምና ወንድም፣ እህት፣ አባት፣ እናቶች በፀጉራችሁ ላይ አንድ ፍሬ መጨመር አትችሉም። በቁመታችሁ ላይ አንድ ክንድ መጨመር አትችሉም። ስለዚህ መጨነቃችሁ ከንቱ ነው። መሮጫ መወራጨታችሁ ከንቱ ነው። እልቅንስ ጸጥ ብላችሁ ጠብቁ። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ብለው የጻድቁን መልስ ይጠባበቅ። Praise God። ይሄን ነው እና የነበረው አንደኛ ወደ አዲስ ልምምድ ሊያስገባችሁ ነው። ወደ አላያችሁ ወደ አልተለማመዳችሁ ልምምድ ሊያስገባችሁ ነው ብዬ በፊተኛው ሳምንት አየን። ባለፈው ሳምንት ላይ ደግሞ ሁለት ብለን ወደማይደረስ ከፍታ ሊያወጣ ነው። የኖህ መርከብ በተራሮች ሁሉ አናት ላይ ሄዳ ተቀመጠች። ተራሮች ሁሉ በጥፋት ውሃ ተሸነፉ። በምድር ላይ አሉ የሚባሉ ተራሮች ተሸነፉ። ሃሌሉያ፣ ተሸነፉ። በመጨረሻ ላይ የተራሮች ሁሉ ንጉሥ የሆነው ተራራ አናት ላይ ሄዳ የኖህ መርከብ ተቀመጠች። ጻድቁ በጻድቁ ላይ ሲዘጋ ጻድቁ ዝም ማለት ያለበት ከፍታ የሚባሉ ሁሉ ሲሸነፍ ወደማይሸነፍ ከፍታ ይወጣል። ልብ አድርግ። አሁን የምታያቸው ሁሉ ይሸነፋሉ። አሁን አዲስ ነው የምትለው ነገር ያረጃል፣ ያረጃል። ዛሬ አዲስ ብለህ የተደነክባቸው ነገሮች ሁሉ ያረጃሉ። ነገር ሁሉ ያልቃል። ነገር ሁሉ ይደክማል። እግዚአብሔር ዝም ስል ኋለኛ እያደረገ ሲመስል ፊተኛ ሊያድርግ ነው። ፊተኛ ሊያደርግ ነው። ወደማይደረስ ከፍታ ሊያወጣ ነው። ይሄ ነው እግዚአብሔር በልጁ ላይ የሰራው። ይሄ ነው እግዚአብሔር በኖህ ላይ የሰራው። ይሄ ነው እግዚአብሔር በአብርሃም ላይ የሰራው። እነሱን ከጨረሰ በኋላ እግዚአብሔር ወደ ከፍታ አወጣቸው። ልጁን በመስቀል ላይ ጨረሰው። እግዚአብሔር ጨረሰው፣ ጨረሰው። በቃ በመስቀል ላይ ልጁ እስኪያልቅ፣ እስኪሞት፣ ወደ መቃብር እስኪገባ፣ ሶስተኛ ቀን እስኪቆጠር እግዚአብሔር ዝም አለው። ልጁ ልክ ማለቁን ሲያውቅ እግዚአብሔር ከስሞች በላይ ያለውን ስም ሰጥተው ያለ ልክ ከፍ ከፍ አደረገው። ውድ ወንድሜ ሲጠራህ በራሱ ልክ ሊወስድ፣ በራሱ ልክ ሊመራ ነው። እግዚአብሔር የጠራን በራሱ ልክ ሊመራን ነው፣ በእኛ ልክት አይደለም። ስለዚህ ወደ ራሱ ልክ ሙላት እስክትገቡ ድረስ እግዚአብሔር ይጨርሳችኋል። እግዚአብሔር ይሰራናል። አሜን፣ ይስራን። እግዚአብሔር ሰው ይፈልጋል። ያለቀን ሰው፣ ያለቀን ሰው። እንዲህ ብለን ነበር ያየነው። ዛሬ ደግሞ እስቲ ይህን ሀሳብ ባለፈው ያልኩትን ሀሳብ ጀምረን እናያለን። ሶስተኛ አዲስ ቃል ኪዳን ሊያጸናልህ። እግዚአብሔር ዘግተው ዝም የሚለው አዲስ ቃል ኪዳን ሊያጸናልህ። እግዚአብሔር ኪዳን ሰባት ጊዜ እግዚአብሔር ከፍጥረቱ ዓለም ጋር ኪዳን ገብቷል። አንድ ከአዳም ጋር ኪዳን ነበረው። ፊተኛው አዳም በኪዳን ላይ ባለመጽናቱ ኪዳኑ ፈርሷል። ሁለት ከኖህ ጋር ኪዳን ነበረው። ይኸው የኖህ ኪዳን እስከ ዛሬ አለ። ምልክቱ በአንተና በዘሪ መካከል በእኔ መካከል ምልክት ይሆን ዘንድ፣ የኪዳን ምልክት ይሆን ዘንድ ቀስቴን በደመና ላይ አድርጋለሁ አለ። ቃል ኪዳን ገባው። ከአዳም ጋር በነበረው ኪዳን አይደለም። ከኖህ ጋር ሲመጣ እግዚአብሔር አዲስ ኪዳን ነው የገባለት።
ከዛም ደግሞ ከኖህ ቀጥሎ የምናየው ሶስተኛ ሰው አብርሃም ነው። ለኪዳን የተጠራው የከለዳውያን ሰው የኡር ሰው ጠራውና እግዚአብሔር ኪዳን ገባው። ዘርን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛለሁ አለው። ይሄ ኪዳን ነው። የሚባርኩን ባርካለሁ፣ የሚራግሙን እራግማለሁ፣ ለምድር ነገድ ሁሉ በረከቱን። ይሄ ኪዳን ነው። ከአብርሃም ጋር ኪዳን ገባው። ከአብርሃም ጋር የገባውን ኪዳን ፈጽመዋል። ዘሪ በባርነት ለ400 ዓመት ይገዛል። ከዛ በኋላ ዘሬን ከባርነት አወጣለሁ፣ የገዟቸውን አስገዛለሁ፣ ከዘር ይገኛሉ ብሎ ኪዳን ገብቶለታል። ኪዳኑም ፈጽመዋል። ሃሌሉያ። ወደ አዲስ ኪዳን እንኳን የአብርሃም በረከት በመንፈስ ወደኛ እንደመጣ መጽሐፍ ቅዱስ ያብራራልናል። ልብ አድርጉ። ከአብርሃም ጋር ኪዳን ሊገባ እግዚአብሔር አብርሃም ላይ ዘግተው ጸጥ አለ። ከምድሩ ከኡር ምድር ጠርተው አወጥተው በእጁ ያለው እስኪያልቅ፣ በእጁ ያለው እስኪያልቅ፣ ሚስቱ እስኪነጠቅ፣ ባሪያዎቹን እስኪነጠቅ፣ ጉልበቱ እስኪክደው፣ ማኅፀኑ እስኪደርቀው እግዚአብሔር ዝም አለ፣ ዘጋበት። ምክንያቱም የአብርሃም ፈቃድ ሊጨርስ። እግዚአብሔር የዘገየው ፈቃዳቸውን ለመጨረስ ነው። ፈቃዳቸው ሳያልቅ እግዚአብሔር ፈቃድ በእናንተ አይጀምርም። ፈቃዳቸው ልክ ማለቅ ሲጀመር እግዚአብሔር ፈቃዱን በሕይወታቸው ይጀምራል። አብርሃም ፈቃዱን መጨረስ አለበት። አብርሃም ጨረሰ። እግዚአብሔርም አብርሃምን ጎበኘ። እግዚአብሔር ከሙሴ ጋር ኪዳን ነበረው። አራተኛ፣ sorry፣ አምስተኛ ሰው ከሙሴ ጋር ነው። አምስተኛ ኪዳን ከሙሴ ጋር በእሳት በተራራ ላይ ተገልጦ ነው ኪዳን የገባው። ይሁንና ግን ሙሴ እስኪያልቅ ድረስ የፍጻሜ ስራ አልተጀመረም። ኪዳን ገብቶ ወደ ግብፅ ልኮታል። በግብፅ 40 ዓመት፣ በግብፅ፣ sorry፣ 430 ዓመት ዋጋ አስከፍሏል። ሙሴ እስኪያልቅ ነው። የሙሴ ፈቃድ ማለቅ አለበት። የሙሴ ፈቃድ ባለቀ ጊዜ ነው እግዚአብሔር መጥተው፣ አሁን ታምራት አይደለም የሚያስፈልገው፣ ያንተ በትር አይደለም የሚያስፈልገው። አሁን ፋሲካ አዘጋጁልኝ፣ እኔ ወርዳለሁ፣ ራሴ ነው የምወርደው። ሃሌሉያ! ወንድሞች እህቶች፣ ራሱ እግዚአብሔር ወርዶ ነው፣ ራሱ ነው የሚሰራው። አንተ አትሰራውም። ይህን ዳዊትን ብጠይቅ ይነግርሃል። ዳዊት ቤት ካልሰራውልኝ ነው፣ ትልቅ ህንፃ ካልገነባውልኝ ብሎ ብርን ወርቁን ሰበሰበ። እግዚአብሔር መጣና አንተ አትሰራልኝ፣ ሀሳብ እጅግ ጥሩ ነው፣ መልካም ነው፣ ግን ፈቃድ አላለቀም። የኔ ፈቃድ ነው የሚሆነው። ይሄ የአንተ ፈቃድ ነው፣ የአንተ ሀሳብ ነው። ወንድሜ ሀሳብ መልካም ነው፣ ጥሩ ነው፣ ግን የእግዚአብሔር ፈቃድ አይደለም። እግዚአብሔር በሰው ሀሳብ ነግሶም አያውቅም። በሰው ሀሳብ ሰርቶም አያውቅም። ይልቁንስ በእግዚአብሔር እውቀት ላይ ከፍ የሚለውን የሰውን ሀሳብ ያፈርሳል እንጂ። እግዚአብሔር ሙሉ ነው። ሙላቱ ልክ የለውም፣ መለኪያ የለውም። ሁሉ በሁሉ የሆነው እግዚአብሔር አንተ እስክታልቅ ይጠብቅሃል። ዘግተው ዝም ይላል። ሙሴ ሲያልቅ እግዚአብሔር ጀመረ። ወደ ኤልያስም ስትመጡ ይሄ ነው። ኤልያስ እስኪያልቅ ድረስ እግዚአብሔር ዝም ነው ያለው። ክትክታ ስር ወድቆ እኔ ብቻዬን ቀርቻለሁ፣ ብቻዬን ቀርቻለሁ አለ። ይቺ ብቻዬን የምትለው እስኪታልቅ እግዚአብሔር ዝም አለው። አያችሁ፣ ብቻዬን ቀርቻለሁ፣ ሁሉም ኪዳንን አፍርሷል፣ ሁሉም ክዷል። እኔ ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይፈልጋል። እቺ ብቻዬን የምትለው እስኪታልቅ እግዚአብሔር ታገሰ። ክትክታ ስር ወድቀው እያለቀ መሄዱን እግዚአብሔር ሲያውቅ መልአክ ላከ። በመልአክ ተመገበ። 40 ቀንና 40 ሌሊት እስከ ኮሬብ ወጣ። ልክ ኮሬብ ተራራ ላይ ሲደርስ ኤልያስ already አልቋል። ኮሬብ ተራራ ላይ ሲወጣ ኤልያስ ትላንትና የተለማመደው ልምምድ አለ። ተራራ ሲሰነጠቅ፣ አውሎ ንፋስ ሲነሳ፣ ንፋሶች ሲመጡ፣ አለት ሲሰነጠቅ እግዚአብሔር የሚመጣ የተለማመደው እሱ ነበር። ወጀብ ተነሳ፣ ንፋስ መጣ፣ እግዚአብሔር ግን በሱ ውስጥ የለም። አለቶች ተሰነጣጠቁ፣ እግዚአብሔር ግን በሱ ውስጥ የለም። ተራራ ተንቀጠቀጠ፣ ጨሰ፣ እግዚአብሔር ግን በሱ ውስጥ የለም። ልምምዱ አለቀ። ኤልያስ አለቀ። Already ማለቁን አወቀ።
ስለዚህ ወደ ዋሻ ገብቶ ፊቱን በጨርቅ ሸፋፍነው ሞቱን ሲጠባበቅ ኤልያስ እግዚአብሔር መጣ። ኤልያስ ኤልያስ በዚህ ስፍራ ምን ትሰራለህ? ተመልሰህ ወደ መጣበት መንገድ ሂድ። ሃሌሉያ። Already አንተ አልቃል። ከዚህ በኋላ በአንተ ፋንታ ሌላ የሚቀጥለውን ኤልሳዕን ትቀባለህ። በሶርያ ላይ አዛሄልን ትቀባለህ። በእስራኤል ላይ ኢዩን ትቀባለህ። በቃ አንተ ያልቃል። አንተ ስላለቅ ሌላ የሚቀጥለውን ታድርጋለህ። ክብር ለጌታ ይሁን። አንተ ስታልቅ ነው እግዚአብሔር ሌላ ነገር የሚጀምረው። ወንድሜ ፍሬ አልባ ሁነ፣ ትውልድ አልባ ሁነ፣ ተተኪ አጥተህ፣ እስትንፋስን የሚከተል አጥተህ፣ ራእይን የሚቀበል አጥተህ፣ አቤት ሰው መቼም ብለህ የምትንከራተት ወንድሜ ልንገርህ፣ አንተ ማለቅ አለብህ። አንተ ስታልቅ እነ ኢዩ ይመጣሉ። አንተ ስታልቅ ነው እነ አዛሄል፣ አንተ ስታልቅ ነው እነ ኤልሳዕ። ያንተን ማለቅ እግዚአብሔር ይጠብቃል። የእኛን ማለቅ እግዚአብሔር ይጠብቃል። የእናንተ የሆነ ሲያልቅ እግዚአብሔር ይመጣል። እግዚአብሔር ይጨርሳል። አሜን ይጨርሰን። ኧረ አሜን ይጨርሰን። እግዚአብሔር ሲጨርሰን ሌላ ነገር በእኛ ይበቅላል። ልብ አድርጉ። ሌላኛው ቃል ኪዳን ከልጁ ከክርስቶስ ጋር እግዚአብሔር ያደረገው ኪዳን ነው። ሃሌሉያ። ከልጁ ጋር ያደረገው ኪዳን መዝሙረኛው ሲጽፍ መዝሙር 2 ላይ ለመነኝ። አያችሁ፣ እንዲህ ብሎ ይጀምራል። አንተ ልጄ ነህ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብን ለግዛትህ የምድር ዳርቻን ለመንግስትህ እሰጣለሁ። በብረት በትር ትገዛቸዋለህ፣ በቅንነት በትር ትመራቸዋለህ። አያችሁ፣ ከልጁ ጋር የገባው ኪዳን ነው። እግዚአብሔር ዝም ሲል ወደ አዲስ ቃል ኪዳን ሊያስገባ ነው። ለእኔና ለእናንተ የተገባው ኪዳን አለ። በእኛ ሊያልቅ ያለው ኪዳን አለ። የመጨረሻው ዘመን ልጆች፣ የመጨረሻው የእግዚአብሔር ሐሳብ አስፈጻሚ ነህ። ካንተ በኋላ ሌላ ትውልድ የለም። ከእናንተ በኋላ ሌላ ትውልድ የለም። 14ኛ ትውልድ የክርስቶስ ትውልድ ነው። ከእናንተ በኋላም ሌላ መጽሐፍ የለም። 67ኛው መጽሐፍ አንተ ሆነ ህይወት ነህ። ህይወት ነው። መደምደሚያ ናችሁ። የመጨረሻ ናችሁ። የመጨረሻ ከሆናችሁ እናንተ ስታልቁ ነገር ይደመደማል። እንግዲህ አንድ ነገር አስቡ። ለእኔና ለእናንተ የተገባው ኪዳን አለ። ጌታ ኢየሱስ ክርስቶስ በዚህ ምድር ላይ እያስተመረ፣ እየሰበከ፣ እየሰራ፣ እሱ በሚሰራው ስራ ሲደነቁ፣ በአስተምሮ ሲደነቁ፣ በእጁ በሚገለጠው ታምራት ሲደነቁ እንዲህ አላቸው፣ እናንተ ከዚህ የሚበልጥ ነገር ታድርጋላችሁ አላቸው። ከዚህ የሚበልጥ ነገር ታድርጋላችሁ። ገናም የሰው ልጅ ሰማይ ተከፍተው የሰው ልጅ ከሰማይ ሲወርድና ሲወጣ ታያላችሁ። ይሄን በደንብ አድርጋችሁ አስቡ። የተገባላችሁ ኪዳን አለ። ጌታ በምድር ላይ ከሰራው እጥፍ፣ ሐዋርያቶች ከሰሩት እጥፍ፣ አሁን አለፉ ደርሷል የምትሉትን የሚያስረጅ እጥፍ ስራዎች በእናንተ አለ፣ ተጠብቋል። መላእክቶች ይጠብቃሉ። በእናንተ ሊሰራ ያለውን የእግዚአብሔርን ድንቅ ስራ መላእክቶች ይጠብቃሉ። ልዩ ፍጥረቶች ይጠብቃሉ። የምትመጣ መንግስት እናንተን ትጠብቃለች፣ እናንተ ስትጨርሱ ለመምጣት። አሁን ያለች ዓለም ስታልቅ ሌላ ዓለም ትመጣለችና ይቺ ዓለም እስክታልቅ የምትመጣው ዓለም እየጠበቀቻችሁ ነው። በእናንተ የተጀመረው ነገር በእናንተ እንዲደመደም እግዚአብሔር የእናንተን ማለቅ ይጠብቃል። ወንድሞች፣ ኪዳን ይሄ ነው። እግዚአብሔር አዲስ ኪዳን ሊገባ ነው። አዲስ ቃል ኪዳን ሊገባ ነው። እግዚአብሔር ዝም ስልህ፣ እግዚአብሔር ጸጥ ስልህ፣ በቅድስና እየሄድክ፣ በእውነት እያገለገልክ፣ በድካም እየዘራ፣ በውርደት እየዘራ፣ እያጣ እየተንከራተትክ፣ ጫማ እግርን በልቶ ጨርሰው፣ ጨርቅ ሰውነትን በልቶ ጨርሰው፣ እግር በእግር ብረት ሲደከም፣ ቃሉ ሲፈተን፣ ትንቢት ሲንከባለልብህ፣ የሰማው ድምፅ እየቀጠነ ሲሄድ፣ እያየ ሌላው ፈትልኮ ሲያልፍ፣ እያየ ሌላ ከፍታ ላይ የወጣ ሲመስል፣ እያየ ሌላ የተሳካለት ሲመስል እግዚአብሔር ዝም የሚል ለምንድን ነው? ያለፈውን ኪዳን አስረጅተው አዲስ ቃል ኪዳን ካንተ ጋር ሊያጸና። ሃሌሉያ! እነዚህ የምታያቸው በሙሉ ያለፉ ናቸው። አልፏል የምትለው አልፏል፣ ተደርጓል። የሰማቸው አልፈዋል። ለምንድን ነው እግዚአብሔር የዘገየው? ዓይን ያላየውን አዲስ ነገር፣ በሰው ጆሮ ያልተሰማውን አዲስ ነገር፣ በሰው ልብ ያልታሰበውን ነገር ሊያድርግ፣ ይህን ኪዳን ሊፈጽም፣ አዲስ ቃል ኪዳን ከአንተ ጋር ሊፈጽም። ዝምታውን ታግሰው፣ ዝምታውን ታግሰው። አድርግ ዘንድ የምትወደው ምንድን ነው ብለህ ጠይቅ። ፈቃዱን ጠይቅ። ፈቃድን ስጨርስ የእሱ ፈቃድ ይመጣል። ሐሳብን ስጨርስ የእሱ ሐሳብ ይመጣል። ስለዚህ አዲስ ቃል ኪዳን ከአንተ ጋር ሊያጸና ጻድቁ በጻድቁ ላይ ዘግተው ዝም ይላል። አራተኛ፣ የመጨረሻ ሐሳብ የምትሆን አራተኛ፣ ለአገዛዚ መረጋገጫ ሊሰጥ፣ ለጥሪ መረጋገጫ ሊሰጥ፣ ለአገዛዚ መረጋገጫ ሊሰጥ፣ እሱ እንደጠራ ትውልድ ሁሉ እንዲያውቅ፣ እሱ እንደለየ ትውልድ ሁሉ እንዲያውቅ ዝም ይላል፣ ይሰራል። ኖህ እንዲህ ሆነ። መርከብቶ ወደ አራራት ተራራ ላይ ወጣች። ውሃም 40 ቀንና 40 ሌሊት በምድር ላይ ቆየ። ከዛ በኋላ ውሃ ጎደለ። ውሃ ጎሎ እንደሆነ አይቶ መረጃ እንዲያመጣ አስቀድሞ መስኮቱን ከፍተው ቁራን ላከ። ቁራ ሄደ። ሲዞር ሲዞር ምድር በሞተ ሬሳ በጥንብ ተሞልታለችና ሲዞር ሲዞር ጥንቡን ሲያነሳ ጥንቡን ሲያነሳ እዛው ቀረ፣ እዛው ቀረ፣ አልተመለሰም። ቁራ ምድር በጥንብ ተሞልታለችና ጥንብ ሲያነሳ ጥንብ ሲሰበሰብ ቀረ እዛው። እንደገና ሁለተኛ እርግብን ላካት። እርግብም ሄደች። ስትዞር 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 ምድር በውሃ በሞቱ ፍጥረት ሁሉ ምድሪቷ በጥንብ ሞልታለች፣ አልደረቀችምና እግሯን የምታሳርፍበት አጣች። ሃሌሉያ! እርግብ ዞረች። እግሯን ጥንብ ውስጥ መክተት አልፈለገችም። በሞተ ነገር ውስጥ እግሯን መክተት አልፈለገችም። አዲስ ነገር ነው የምጠብቃት። አዲስ ክብር ነው፣ አዲስ ምድር ነው የምጠብቃት። ስለዚህ ሳታርፍ ተመልሳ ሄደች። ኖህም እጁን ዘርግቶ ተቀበላት። ክብር ለእግዚአብሔር ይሁን። እንደገና 7 ቀን ቆየ። ከ7 ቀን በኋላ እንደገና እርግብቷን ላከ። እርግብቷ ስትሄድ ምድሪቷ ላይ አዲስ ነገር በቅለው፣ ምድር አዲስ ነገር በቅላ፣ አዲስ የተፈጠረች ከጥፋት ውሃ በኋላ የተወለደች ምድር ወይራ በቅላ የወይራ ቅጠል በአፏ ይዛ ወደ መርከቡ ተመለሰች። እርግቧ የምስራች ይዛ መጣች። ኖህም እጁን ዘርግቶ ተቀበለ። የጥፋት ውሃ በምድር ላይ እንደደረቀ፣ የፊተኛው ዓለም እንደጠፋ፣ አዲስ ዓለም እንደተፈጠረ አወቀ። ሃሌሉያ! አወቀ። እርግብቷ ባመጣችው ምስራች ኖህም መርከብ ከፈተ። አዲስ ምድር ተፈጥራለች። አዲስ ሐመልመል ዛፎች በምድር ላይ በቅለዋል። የመርከቡን ደጅ ከፈተ፣ ወጣ ኖህ። ፍጥረቶችም ተርመሰመሱ። ከዛም በኋላ እግዚአብሔር እንዲህ አለ፣ ለኖህ እንዲህ አለ፣ አገዛዙን አጸና። ለፍጥረት ሁሉ መርሆአቸውን ሰጣቸው። ምን መሆን እንዳለባቸው ሰጣቸው። ለውሃም ለተራሮችም ለሜዶችም ሁሉንም መርሆ ሰጣቸው። እግዚአብሔር ወደ ኖህ ዞር አለና እንዲህ አለው፣ በሰማይ ያለውን አዕዋፎች፣ በምድር ላይ የሚርመሰመሱ ባህርና በውስጡ ያለውን ሁሉ ትገዛለህ አለ። አገዛዙን አጸናለት። ለአገዛዙ መረጋገጫ ሰጠው፣ ማህተም ሰጠው። ስለዚህ ከዛን ጊዜ ጀምሮ የሰው ልጆች ገዢዎች ናቸው። እንድትገዛ ተፈጥረሃል። እንድትገዛ ተፈጥረሃል። ስለዚህ እግዚአብሔር ዝም የሚልህ አገዛዝን ሊያጸና ነው። ገዥነትን ሊያጸና ነው። መጠራትን ወደ ልክ ሊያመጣ ነው። ለመጠራትህ ዋጋ ሊሰጥ ነው። ለጥሪ ክብደት ሊሰጥ ነው። ዳዊትን ታስታውሳላችሁ። የእስራኤል ሕዝብ ዳዊትን አላወቀም ነበር። ሳኦልም አሳደደው። ሳኦል ከሞተ በኋላ የእስራኤል ሕዝብ ወደ ዳዊት መጥተው እንዲህ አሉት፣ ሳኦል በሕይወት ያለ ስታስገባን ስታስወጣን የነበር አንተ ነህ። አንተ የአጥንታችን ስባሬ የስጋችን ቁራጭ ነበርክ፣ አላወቅንንም ነበር አለ።
አገዛዙን አጸኑለት። በእስራኤል ሁሉ ላይ አገዛዙን አጸኑለት። በኬብሮን ላይ ተሰብስበው ቀቡት። ወደ ኢየሩሳሌም አምጥተው ጽዮንን መነገሻ አድርጎ ሰጡት። ለዘላለም የጸናው ዙፋኑን አጸኑለት። 13 ዓመት ተዘጋበት። 13 ዓመት ተንከራተተ። በ15ኛ ዓመቱ ከመንከራተት በኋላ እግዚአብሔር የዳዊትን አገዛዝ አጸናው። ለአገዛዙ ማረጋገጫ ሰጠው። ስለዚህ ዳዊት በእስራኤል ሁሉ ላይ 40 ዓመት ገዛ። ውድ ወንድሜ፣ ጻድቁ በጻድቁ ላይ ሲዘጋ ጻድቁ ጸጥ ይበል፣ ጠብቅ፣ ቀን ቀጥሯል። ያንተ ሲያልቅ እሱ ይመጣል። እግዚአብሔር ሊጨርስ ነው። አሜን። እግዚአብሔር ይጨርሰን። እግዚአብሔር ሲጨርስ ይቀጥላል ባንተ። ክብር ለእግዚአብሔር ይሁን። እነዚህን 3 ሳምንት ተከታታይ የነበርነው ሀሳብ በልቤ ሞላ ይሄ ነው።